ሰምታችኋል። በዛ ተማርኮ
ማነው?
እና የኛማ ዞሮ መደበኛ ተኩስ ስለምናደርግ የመደበኛ ተኩስ ስለት ግን
እናንተ ራቅ ብላችሁ የምታነሱ አንሱና አንተን በመጠየቅ
እንዴት አደራችሁ? መጀመሪያ እንኳን ወደ አማራ ፋኖ በጎጃም አንደኛ ክፍለ ጦር ወደ ባህር ዳር ብርጌድ በሰላም መጣችሁ። ምንድነው የመሪያችን የአርበኛ ዘመነ ካሴን ጥሪ የስርዓቱን የመንግስትን ወንበር አናስጠብቅም በማለት ከወገናችን ወይም ከታጋይ ጓዶቻችን ከታጋይ ወንድሞቻችን ጋር ነው የምንሰለፍ ብላችሁ ጠላትን ክዳችሁ ወደዚህ በመምጣታችሁ እኛ የእውነት መልካም ደስ ብሎናል፣ እናንተ በማየታችን ወይም በማግኘታችን። በመሆኑም እናንተ ምንም አይነት ተጽዕኖ ሳይደርስባችሁ በሰላም ወደ ቤታችሁ ወይም ወደምትቀላቀሉበት ትግል ወደምትሄዱበት ህዝብ በሰላም እንደምንልካችሁ ያለምንም ስጋት ልባችሁ እንዲያምን ነው። በመሆኑም ጠላት የተሰለፈበትን ጎራ ለይታችሁ ስለምታውቁ የወጣችሁበት ቀጠና ከአባራጅ ጊዮርጊስ ከአድማ ብተና ስለሆነ ከሱ ቀጠና ወጣችሁ ወደዚህ ወደኛ ወደ ጎጃም ቀጠና ስትመጡ ወይም ስትቀላቀሉ እኛ መልካም አቀባበል እንዳደረግንላችሁና ምንም አይነት ተጽዕኖ እንደማናደርግና ከነሙሉ ትጥቃችሁ እኛ እናንተን ወደ ቤታችሁ እንደምናስገባችሁ ሙሉ ተስፋ እንዲኖራችሁ ነው። በ confidence እናንተ ከኛ ጋራ ስናንቀሳቀሳችሁ ሙሉ በሙሉ የልብ ሙሉነት በግልጸኝነት አስባችሁበት እንድትቀመጡ ነው። ለማንኛውም እስኪ የወጣችሁበትን ወይም የመጣችሁበትንና ለምን ከዚህ ስርዓት አፈንግጣችሁ ወይም ጥላችሁት እንደመጣችሁ የእያንዳንዳችሁን መጀመሪያ ስም ልቀበልና የምጠይቀውን ሰው ልጠይቅ ስለምችል እስኪ ወንድሜ ካንተ ልጀምርና ስምህ ማን ይባላል? ታዘብ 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 ጎራሽ። ታዘብ ጎራሽ። ከየት ነው የመጣኸው?
ከደብረ ታቦር።
ከደብረ ታቦር ነው። ወንድሜ ከየት ነው የመጣኸው? ማነው ስም? አወቀ። ማን? ከየት ነው የመጣኸው? ከደብረ ታቦር ነው። ወንድሜ አግማሴ ብርሃኔ ከየት ነው የመጣኸው? ከደብረ ታቦር። ወንድሜ
ታረቀኝ አሳይ ይባላል። ከደብረ ታቦር ነው የመጣሁት። ሁላችንም አንድ።
ወንድሜ
ሙሉጌታ እባላለሁ ከደብረ ታቦር።
ወንድሜ
እንደየው ደሳለኝ እባላለሁ ከደብረ ታቦር።
እስኪ እንዲያው ምናልባት የመጣህበትን ምክንያት ወይም ከዚህ ከጨቋኙ ስርዓት እሱንን አፈንግጠህ ወይም አስጠልቶ ወደ አርበኛ ዘመነ ካሴ ጥሪ ተቀብላችሁ እኛ ከህዝብ ጎን ነው የምንሰለፍ ብላችሁ የመጣችሁበት ምክንያት ጠር አድርገህ እንዲያው ያስረዳል። ስምህን አስተዋውቀንና።
ታረቀኝ ይባላል። ዞሮ ዞሮ እኔ ብዙ ህይወቶችን አሳልፌያለሁ። ከዚህ በፊት ልዩ ኃይል ነበርኩ። በልዩ ኃይል ላይ ብዙ ነገሮችን አሳልፌያለሁ። ብዙ ነገር ብዙ በደልና ግፍ ደርሶብኛል። ብዙ ጓደኞችን አሳልፌ የበላይን ታሪክ የቴዎድሮስን ታሪክ የማውቀው መጽሐፍ አንብቤ ነው። እና ዶክተር አምባቸው ሲመቱ እና አሳምነው ጽጌ ሲሞቱ ባህር ዳር ላይ ነበርኩኝ። ከዚያ ውስጥ የነበርኩ ልጅ ነው። ብዙ ህይወቶችን አሳልፋለሁ። እነ ጸዳሉ ጋር እነ ሳሚ የቋሮ ኮማንዶን ታውቀው፣ እኔ ኮማንዶ አየር ወለድ ውስጥ ነው የነበርኩት። ራሴን ደብቄ ግን ታሪክ መስራት አለብኝ ብዬ ገብቼ እንደ ምልምል ፖሊስ ሁኔ ገብቼ ሰልጥኜ ማድረግ የምችለው ልጆች ብዙ ልጆችን ሰብኬ ወጥቻለሁ። ዲሽቃ ተኳሽ ነው ብሎ መሳሪያ ሁሉ አስወርደውኝ ነበር። አንተ የሆነ ነገር ሲሆን መናገር ይችላሉ። ያሳመነው ልጅ ነው የምልህ። ከውስጤ ተቀርጾ ያለብኝ ነገር አለ። መሞት ካለብኝ መሞት አለብኝ። ለአማርነት ደግሞ ታግሌ ሊያምነኝ የሚችል ሰው ካለ ተናግሬ እሞታለሁ ብዬ እኔ 70,000 ብር ስለተከፈለኝ አይደለም። ውስጤ ጠቁሮ ማለት ነው። የኔ መልክ ድሮ ብታየኝ የነበረ ይሄ ፎቶ ስታው። ስለዚህ ለአማራነት ነው የወጣሁት። ከእናንተ ጋር መታገል እፈልጋለሁ። ለአማራነቴ መሞት ካለብኝ እሞታለሁ። እናቴን ብቻ ነው ግልጽ ነገር። ስለዚህ እንደ አንድ ህዝብ እንደ አማራ ሆነን ማሰብ ንብረትነት አይደለም የፈለኩት፣ ነፃነት ነው። ከአናሳ ብሔር አንሰን አማራ ማለት ታሪክን በድንጋይ ላይ ጽፎ ያቆየ ህዝብ ነበር። ግን ከአናሳ ብሔር አንሰን ተጨቁነን ብዙ ነገር ደርሶብን በቃ ብዙ እየተሰቃዩ ያሉ ልጆች አሉ። ምግብ የሌለም ብስኩት የሆነ ነገር እያደረግን ይኸው እስኪ እንዴት ብሎ እንደመጣ በቃ የእውነቴን ነው የምነግርህ። ሁሉም ትግል ሆኖብን ወጣን ወደዛ ጋር VIP ነው ያለው ነገር የምናውቀው። ሰማዕታት እዚያ ጋር የነበርኩኝ ሰማዕታት ላይ የነበረው ነገር ታውቃለህ። 2011 ላይ ብዙ በደልና ግፍ ደርሶብን FSR ላይ ብዙ ነገር እየተመታ ማለት ነው። ያን ነገር ግን ደብቄው ነው የወጣሁት። ማንነቴን አያውቁም። ስለዚህ ማድረግ የምችለውን ነገር እንደ አማራነቴ አድርጌያለሁ። እናንተ ደግሞ እንደ አማራነታችሁ የአማራ ፋኖ ማለት የአማራ ህዝብ ነው ለኔ ሁሉ። ግን የሚወራው ሌላ፣ ለምሳሌ በሰፈር ላይ እንደዚህ መኪና እያስቆመ የሚዘርፍ የእናቱን መቀነት የሚቀማ ካለ ልትታገሉ ይገባል። እኔ የመጣሁት ለዛ ነው። እውነትን ታግለን መሞት ካለብን መሞት አለብን። እያስመሰልን መኖር የለብንም። ማስመሰል የለብንም። መሞት ካለብኝ እዚህ ጋር ቀጥ ብዬ መሞት አለብኝ። አንድ ጊዜ ነው የምትሞተው። በቃ ጨካኝ ገንዘብ ሳንወድ አማራነታችን ታሪክ ሰርተን መሞት ካለብን መሞት አለብን። መፈንቅለ መንግስት አድርገን መግባት ካለብን መግባት አለብን። የኔ ራዕይ ይሄ ነው። ቀጣይም ነገ የተሻለ ቦታም ደረስኩኝ፣ ይሄን መሳሪያም የሆነ ነገር ሆንኩም ምንም never mind። እኔ ብዙ ታሪኮች መስራት ነው የምፈልገው። ከእናንተ ጋር መታገል ነው የምፈልገው። የፈለኩት ቦታ ነው። አቅም አለኝ። ዲሽቃ ተኳሽ ነው የነበርኩኝ። ከዛ በፊት አየር ወለድ ኮማንዶ ክፍል ውስጥ ነበርኩ። ከዛ ላይ ግርማ ሽጣ ስሞት መንዝ ጓሳ ላይ ብዙ ታሪክ ሰርተን የመጣ ልጆች ነው። ስለዚህ ለአማራነታችን ለመታገል መተናል። አሁንም ቢሆን እነዚህ ልጆች ሰብኬ ኑ ወደ ፋኖ ብዬ ይዣቸው ወጣሁ። መመስከር ይችላል ነው ይዣቸው ወጣሁ። ስለዚህ የት ነው ያሉ father? እነዚህ ጋር ምግብ ቤት ገብተናል። የት ናቸው ያሉ ፋኖ? ኧረ ርቀት ቦታ ነበሩ። በዚህ ሰሞን ርቀት ቦታ ሄደዋል ያለው ይበልጣል የሚባለው እዚህ ጓጓት ሚካኤል እሱ ጋር።